السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ስራ እንዴት ይዞቻችኋል? ከኔ ጋር الحمد لله رب العالمين። ያው ሁሌም በአዲስ ነገር ነይ ስትሉኝ፣ በአዲስ ነገር ስትሉኝ እኔ እናንተ ፈታ ዘና የሚያደርግ ነገር አላህ ያስደስታችሁ። ደግሞ በሁሉም ነገር የኔ የምታስደስቱኝ ካላህ በኋላ ከጎኔ የሆናችሁ ብዙ ነገር ነው። ሱብሃነላህ። ያው ሁሉም ነገር መጨረሻው እንትን ይበል። ዛሬ ደግሞ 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 የጊፍቲና የአንድ የአራት እህቶቻችንም ደስታ አለ። በኋላ ደርስበታለሁ። የደስታ ደስታ በኋላ ደርስበታለሁ። ይሄ ልጆች ሱብሃነላህ፣ እኔ ቶሎ ብዬ ሰግጄ ነው መስጊድ ያው ይሰማል። እንደው ይሄ ነገር እናንተ የምትሉ ነገር በ like በ share እስኪ አሁንም አሁንም እስኪ subscribe ኡም ዝሙ ዝም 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 ዝፍ ብሎ ዝፍ ብሎ ዝፍ ብሎ እስኪ ባላችሁ ነገር እስኪ tap tap አድርጉ። እስኪ tap tap እያደረጋችሁ share like እያደረጋችሁ ክብር በሉልኝ። እንደ በፊትም ለዚህም ያበቃችሁኝ እናንተ ነው። ሰላማችሁ ዝት ይበልልኝ። ዛሬም ትላንትናም የተደሰታችሁ ደስታችሁ የበለጠ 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 ያስደስተን። እነሱ የደስታውን ፍልል ፍልል ያላችሁ እህቶቼ ዶላር ሲመጣ እንደዛ ነው። ዶላር ይዞ ይዞ እንዲህ ያልኳችሁ የእናንተ እደርስበታለሁ፣ እነሱ ይደረስበታል። ግን ሩታ ሩታ ምን አይነት ፍቅር የሆነች ልጅ፣ ምን አይነት አደባባይ ሁሉም ስንቶቹ የሰበሰበችው ኑራዬ ሩታ ጋር ትሂድና እንዲህ ያደረገች በሷ አይታ አይታ በሩታም አይታ ይሁን በእንትና ማን ነበርሽ ማን በሶፊም ይሁን ማን መከረሽ እያላት ነው። ማን መክሮሽ ነው ይሄ ብሎ የያዘው ዱላ በጣም አያሳዝንም? እንዴት የሴት ልጅ በአሁን ጊዜ አህያ ማይመታበት ጊዜ ይሄ ሁላችሁም እጃችሁ በዚህ ነገር ብዙ ነገር ልታደርጉ እኔ እፈልጋለሁ። ይሄ ነገር የሌለ ነገር ነው። እሷ ይሄ ልብስ የፈለገችው ሱቅ ገብታ ሴት ልጅ ማናችን ብንሆን ማለት ነው የፈለግን ነገር ሱቅ ሂደን የፈለጋችሁ ነገር የትዳራችሁ የባለቤታችሁ እንደዚህ ብላችሁ ይሄ ግዛልኝ ይሄ አድርጉ ምናምን እናንተ አሁን ልታስድቡ ምናምን ምናምን ወይም ልስቁ ይሆናል። እሷ በዚህ በምን ፈልጋ አይደለም፣ ቀይ ቀይ ያለበት ልብስ ምንም አልፈልግም። አንተ የምታመጣቸው ሁሉም ቀይ ልብስ ናቸው። እኔ ከቀይ ልብስ ምን አይነት አለኝ? ይሄ በቲክቶክ ይሁን ምን ይሁን ሀዲያ የለበሰችው እንጂ እኔ ልሞት ነው። የሀዲያ ልብስ የሌላ የዜድ ልብስ የሀያት ልብስ እንጂ እኔ አልለብስም ብላ በተኛበት እሱም ጨነቀው ጨነቀው። ዱላውም ከየት እንዳገኘ እኔ በጣም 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 ገና ይቀጥላል። ቆይ ይቀጥላል። እሱማ ገና በልጁም የመጣ ነገር እናንተ ካገባችሁ በኋላ ወንዶች ምንድነው ጥልፍ የምትሉ? ባለፈ ዚያዳ ምን አልሽ? ከባሎቻችሁ ስጠኝ ምኑ ልጅ ወልዳችሁ ልጥሉ ስታፍራላ ብዙ ብዙ ነገር እያልሽ እውነቱም ነው። መጀመሪያ ያሳስባችሁ አንተ መጀመሪያ ኑሪያ የዛ የድራማ አዳሜ ገብቶ ገብቶ እንደዛ ጢቅ ጢቅ ብለህ አንተ ዶላር ሰብስበህ ሰብስበህ የእሷ የወደደችው ልብስ ማትገዛላት ከሆነማ ይሄ ነገር ሴቶቹ እያንዳንድሽ ተነሽ፣ ሴቶች እያንዳንድሽ share አድርጊ፣ እያንዳንድሽ ቤትሽ ወስደሽ እንትን የምታደርጊ ነገር አድርጊ። እቺ ዓለም በሙሉ ድንቅ የሆነች ኑራ ማለትም በዛ በድራማ ቲክቶክ፣ ዩቱብ ኤትም ገብታችሁ የኑራ ታሪክ ከየትም ከየትም የሚመጣ ነገር የለም። እኔ ጮህ ነበር፣ ያው መስጊድ አጠገብ ነው እየተሰገደ ስለሆነ ነው እንጂ እኔ ጮህ ነበር ባገኘው በዱላ እሱ ነበር እንጂ ይኸው እንዴት እንዳቆመው ሊወርድባት ነው ሊወርድባት ነው። እሷማ ወደቀች፣ ወደዛ እየሄደች ነበር መጀመሪያ። እኔ አልፈልግም በቃ እንዲህ አይነት ልብስ ግዛልኝ መኖር እፈልጋለሁ ከአንተ ጋር፣ አለበለዚያ የዚህ የትንሹ ልብስ እንደዚህ ተሸነፋ ደግሞ እንዲህ የድራማ የምኑ የምኑ ይሄ ሜካፑ የምትለኝ ነገር እሱ ይቅርብኝ። ይሄ ነገር ለብሼ መቅረብም አለብኝም። ከአሁን በኋላ በቃ ድራማ የፈለገ ነገር ይሁን ይሄ ልብስ አይመጣል። እሱ ይሄ የመከረሽ ማን ነው? ይሄ ነገር ምክር የተቀበልሽ ከማን ነው? እናንተ በትዳር የሆናችሁ እስኪ በ comment ኣችሁ እስኪ እኔ ጨነቀኝ ብያችኋለሁ። መቼም ዋ ዋ ዋ ዋ መርጦ አምጥቶ ያያችሁ የሰርግ ብሎ እንዴት እያሮጣት በፊት አሁን የሰርግ ቀን እንዴት እንደሆነሽ የሜካፕ እንኳን እኔ እከፍላለሁ ምናምን ሲላት እሷ እዛ ጊዜ የመጀመሪያ እያሳቀች የመጀመሪያ ስቃይ ሁሉም ሰው እንደሚስቅ ሰው ሁሉም በመሳቅ በምናምን አሳለፈች። የሜካፕ ልውሰድሽ ምናምን ሲላት ኧረ ለምን ወጪ ታወጣለህ ብላ በመጀመሪያ የሆነ ነገር ልግዛልህ፣ ኧረ ወጪህን ለምን ታወጣለህ? ያንተ ብር የኔም አይደለም ስትለው ስትለው አሁን በመጀመሪያ በመጨረሻ በቃ እያወቀች የሌላም ጓደኞቿ ያው ከሩታም ያው famous ኦች ሰብስባ ከሩታም ትንሽ ወሬ ትሰማለች። እንትናም ይሄ ልጅ ቶፊቅ ማን ነበረች ሶፊያ፣ እሷም እንደዚህ ጣል አድርጋ እንትን ስትል ምን ስትል እኔስ እንደነሱ ልብስ ማይገዛልኝ ነገርማ ይሄ ነገርማ ማይባል ነገር ነው ምናምን ስትል ቆይ እኔ የዱላው ነገር ኧረ በህግ ኧረ በህግ ማናችሁ ወንዶች በቦታ ቦታ ብዙ ድራማ ብዙ ነገር የምታደርጉ ነገር አላችሁ። ተው፣ ጥሩ አይደለም። አዎ እኛ የሴቶች እኛ በእኛ አለለሽና ታየዋለህ። አሁን ነገ ፈሳም አንተ ዱላ እንዲያቁመህ በዚህ እግሯማ ልፍ አረገች እስኪ እያለች ነበር እሷ እስኪ እሷም ኧረ እንዳጠጋኝ እንዳጠጋኝ ኧረ ዱላው የኔ ነው ስትል እኔ እውነትም የሌላ ሰው እንትን አድርጋ ይሆናል ወይ ብዬ ነው እንጂ ምሳሌ የሆነ ሰው የገባ ወይም ከአዳሚ ቤት ይኖራል የሰራተኛ እንደዚህ እያሮሮጠ ነው ብዬ ነው እንጂ የእሷ እህቶች በትዳር ሆናችሁ እንደዚህ በዱላ እያሮሮጣችሁ ይሄ ነገር ጥሩ ነገር ነው? እናንተ የሰማችሁ አሁን እኛ ከተናገር እንደዚህ ነገር ከሆነን እንዲህ አይነት ልብስ ግዛልኝ ካንተ መኖር ከፈለክ ጉድ ጉድ አላት። ከዛ ነካ ነካ ዱላው የኔ ነው እያለችው አየሺው አላት። ዱላው ያው ይዞ ሲመጣ ከዛ እኔ የመጣ ነገር ቢመጣ ቀይ ያለበት ልብስ አልፈልግም። እኔ ቀይ ያለበት ልብስ አልፈልግም። የምትፈልገው ግን እንደው ኧረ ዱላው የኔ ይሆን ይሆን ይሄ ስላልኩ ይሆናል ብላ ስትጠይቀው እሱ ያው ምንም መልስ አልሰጣትም። የመከረሽ ሰው የሆነ ነገር ገና በእጁም ነጭ ነገር ድንጋይ ይሁን የሆነ ነገር እኔ አላቅም። ዱላ ነው ዱላ ነው ይታየኝ። በዚህ ዱላ አሁን ብዙ ሰበብ ይመጣል፣ ብዙ ችግር ይመጣል። ዱላ ድሮ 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 እንዲህ ነበር። በቃ አሁን በገጠር ስታስቡ ምናምን በጣም እናቶቻችን በጣም እንደዛ ነገር ሳይታወቅ አሁን የሴት መብት ተከብሮ ሴት በቦታ ቦታ ማን አይን ከፍቶ ያያታል? አንተ እንኳን እንደዚህ ቅጥቅጥ ስታደርግ ወይ አቢ ምን ነካው? እኔ ሌላ ነገር አይደን። ቶሎ ብላችሁ እህቶቼ ወደ አቢ ማድረስ አለባችሁ። እንዲህ ተቀባብጦ እንዲህ ተቀባብጦ እንዲህ ጢን ጢን ተብሎ መጥቶ በማንም የሚዝናና በማንም ፍጥጥ ሚል እኔ አልፈልግም። ለምን እቺ ልጅ የኑራ ባለ ድራማ እንዴት ሞቅ አድርጋ እንትን የምትል የነበር አሁንም ያው ቀይሮ መታለት። አሁንም የመጣ ምክንያት እሺ ዱላው ለምን ይሆናል? ልጅ መውለድ እፈልጋለሁ። ገና መልሶ አጥባበው አሁንም አልደረሰባትም። የመጀመሪያ አልደረሰባትም። አሁንም መልሶ ያ ዱላ አዙሮ እግራ ላይ ያው ገና አልደረሰም። እየተለዋወጡ ነው። እኔ በጫፍ ጫፍ ያገኘሁ ነገር ነው ወደዛ አምጥቼ ነው እንጂ ኧረ ተው ጥሩ አይደለም። እስኪ አንዳንዴ ማንበብ ይጠቅማል። በዚህ ያነበብኩት ልንገርህ፣ ስንት ጓደኞቼ ነው ልጅ እኔ በድራማ በምን እያልክ እያልክ አለ ልጅ እንትን አለም ልጅ እንውለድ ሚያምሩ ልጆች እንውለድ ስትለው ስትለው ግን ማን ነው የመከረሽ እያላት ነው። የኔ ልጅ እንውለድ እንደዚህ የሚያማምሩ ልጅ እንውለድ ስልህ የኔ በዚህ ዱላ አለችው። እኔ የሚያማምሩ ልጆች እንዲህ ያው ሌላ ልጆች ይዛ እየመጣችም አሉ ሌላ ልጆች አመጣለሁ። ያው በመጨረሻ እኔ የሚያማምሩ ልጆች እንውለድ ስትለው ግን ማን ነው የመከረሽ አላት። እሱም ያው የራሱ እንትን ያለው ነገር አሁን እናንተ ቤት እያላችሁ ማናችሁም ልጅን ከፈለጋችሁ ሌላም ያልኳችሁ የልብሱም ሳይሆን ሌላም ነገር እንትን ስትሉ ማን ነው የመከረሽ ብሎ ባሎቻችሁ መሹራ የምታደርጉ ሹራ ብዙ ነገር አለ። እቤታችሁ እንደዚህ ልታወሩ ነው እንጂ እንዲህ ብሎ ሰፋጣ ሲያበዛ ትክክል ነው? አሁን እቺ ልጅ መልሳ ልትሰራ ይሆናል ወይም ይሄ ነገር ካሟላላት መርሐባ የፈለግሽ ልብስ ልግዛልሽ እሷም ብላለች። የምርጫ ያው እኔ አንድ ነው ያመጣሁላችሁ ከጫማ ከምን ምርጫ ምርጫ አስቀምጠች በዚህ ምርጫ ልብሴ ከተገዛ ተገዛ ያው ከሱ እንደምትሆነው ይሄ ድራማሙ በቃ እንትን ትላለች ከሱ ጋር አንድ ላይ እንደ በፊት እንትን ትላለች። ደግሞ ፈቃደኛ ሆኖ ልጁ እርጉዝ ሆኜ እንደዚህ እንትን ብዬ ነው እንጂ እኔ አልሰራም አለች። እስኪ እሱ ይሄ ነገር ያደረገ በዱላ ጋጋታ ምንድን ነው ያልገባኝ ነገር? ዋ ዋ ዋ ይገርማል አሉ። የሚገርም ነገር ይሄ ድራማው ቀጠልሽበት ምንም ዱላው ለምን ይሆን? ልጅ መውለድ እፈልጋለሁ ስላልኩት ይሁን ግን ማን ነው የመከረሽ አላት። ቆይ እናንተ ልጅ ስትወልዱ ሰው መክሮቻችሁ ነው የባሎቻችሁ የምትጠይቁ? የእሱ ማጠያየቅ ሚያምር ልጆች እንውለድ ስትለው የኔ በዚህ ዱላ አለችው። እሱም ያው ተከታትሎ ተከታትሎ እሱ ያው በሌላው እንትን ሲል ይሁን አናቀውም። ያው እነሱ እንዲህ ፍጥጥ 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 ተብሎ እንትን ያለ ነገር ኧረ በእንደዚህ አይነት አይሆንም፣ ተው እንቀጥል፣ ፍቅራችን ይጨምር፣ ልጅ እንውለድ፣ የሚያማምር ልጆች። ዱላውን ይዘህ የመጣህበት ምክንያት አልገባኝም። እሺ የልጅም ነገር ይሁን የምንም የሚያምሩ ነገር ምንም ማን ነው የመከረሽ? እኔ ግን አላማዬ እሷ ሩታም ብላ ፎዚም ብላ እንትን አላለችም አልተናገረችም አይደል? ነገር ግን በሌላ ነገር በሌላ ሰው እንደዚህም ወጣ የምትል አይመስለኝም። በሌላ ቦታ የሆነ የሆነ ነገር ብላ እንትን ስትል ይሆናል ይሆናል እንጂ ይሄ ያክል ዶላር ይዛ ነው የምትመጣ። ይሄ ያክል ቤቱ ጭፍጭፍ ይላል እሱ ኑራ ሚስቴ ሚስቴ ይላል እንጂ ሌላ ምን እንትን የሚል ነገር አለ? የሚስትህ አንተ ልክ ልክህ እኔ አሁን ገና አንጠረጥርሃለሁ። በቃ አንጠርጥሬ እንደዛ profile ላይ አድርጌ በምን አይነት ያደረግ ነገር ይመጣል ግዴታ በሚመጣ ምክንያቱም እስኪ ለምን አንድ ሴት በሆነ ቦታ የሆነ ነገር ሰምተን እኛ ራስ በራሳችን ለምን እቺ ልጅ ብለን እንትን ካልን ሌሎቹ ይሄ ጥፍ ቢሉ እኛ ጋር የሚፈልጉ ወንዶች ይኖራሉ። እኛ ጋር የሚፈልጉ ልጆች የሆነ ነገር በጥሩ ነገር ካወራችሁ ያቺ እህቶቻችሁ በጥሩ ነገር እንትን ካላችሁ መልሶ እነሱም አይመጡ አያደርጉትም እንደዚህ ነገር። ያቺ እህቶቻቸው የሆነ ነገር እንትን ያላት ወንድ እንደዚህ አልተባሉም። እናንተ ልስቁ ልታሳልፉ ይችላል። ይሄ ነገር ማሳለፍ መተው የለም። እኔ comment ያው ብዙም ቆይ ገና ገባ ብዬ comment ኡ እንትን እላለሁ። እሱማ ያው መቼም ማነው የመከረሽ ማነው አንተ የፈለገች እኔ ነው ልበልህ። መቼም አንገናኝም እንጂ መቼም መቼም በአካል አላይህም። ባታ እንደው ጭንቅላትህ ወደ እንደዛ እግራ ላይ ዱላ እግራ እንዲህ የወረድክበት ቦታ እንዲህ አድርጌ እኔ ጥብ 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 ለማድረግ እፈልግ ነበር። እኔ የሴቶች የማንም ሴቶች አላቃ ነኝ። ሴቶች ሁሉ መሰብሰቢያ እኔ ሰብስቤ እያንዳንዱ ሴት ማንም ይጫወትባት ወንድ ፈልጓት የሴት ከብት የሴት መብት እያንዳንዱ በቦታ ቦታ አህያ እንኳና በአሁን ጊዜ አህያ አለች አንድ ትንሽ ልጅ የሰማህ ከሆነ አህያ እንኳን መምታት መርገጥ እንደዛ የአህያም ቀርተዋል። አንተ እንኳን ዱላ እንደ አህያ መተህ እንዲህ ጥቅጥቅ ያደረካት እሷ ምስኪን ስለሆነች ነው። ማንሽም ሴት ማንሽን ካገባሽ በኋላ ሀላል ባልሽ ኒካ ካሰርሽ በኋላ እናንተም በቤተ ክርስቲያን ሆነ ምንም ካደረጋችሁ ደግሞ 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 ልጅ ትትልማመጪ ነው። እሳም የዋህ ስለሆነች ተለማምጣ ይሄ ፍቃድ ስለሰጠችው ነው እንጂ ጭምልቅ ይላሉ፣ ፍዚዝ ይላሉ በቦታ ቦታ። ሴት ልጅ ያው ብዙ ችግር እንደመጣባት አውጥታ በዛ እንትን የምታደርግ ውርግ ይላሉ። ጨፍሮ ጨፍሮ የዛ ቀን እንትናቸው ጥንቅቅ ያደርጉ። ይሄ ነገር በቃ እኔ ተነሳሁ እያንዳንድ በቃ የሴቶች መብት አክባሪ አለሁ። ማንሽም ማንሽም ይቀጥላል። የሴቶች መብት አክባሪ አሁን ዛሬ አንድ ብያለሁ፣ ይቀጥላል። ማንሽም ሴት ልጅ ቤትም ቦታ አንድ ነገር ተብለሻል፣ አንድ ነገር የሆነ ነገር ደረሰብሽ፣ ብርሽ እዚህ ብንትን አስገቡልኝ፣ ብር ባንክ አስገብልኝ፣ ቤት ሰራሁ ምናምን ብለሽ ምትጀምሪ ከሆነ እያንዳንዱን ደርሼ ቅጭቅ አድርጌ እንትን እልሻለሁ። የሴት ክብር ይከበር። በቃ ደግሞ ይሄ ፍልል ብላችሁ ሽማግሌም ሆናችሁ ምንም ሆናችሁ ጩጭ ትንንሾቹ የሚያስለቅሰው ስንቶቹ አለ። ዝም ብላችሁ ካካ በትንሽ 15 10 ዓመት ሳይሞላቸው በ7 ዓመት ምን አጠገባችሁ? ጥጋብ ጥጋብ ምን አላችሁ ወንዶች? እስኪ የኑራ እንዲህ አድርጋችሁ እንዲህ ያጠፋ እያንዳንድሽ ልክሽ ካሳያሁሽ በኋላ አንድ ወንድ ቀጥ ብሎ ነው የሚሄደው። በቃ የሁሉም እኔ የሴቶች ጠበቃ እቆማለሁ። በቃ እስኪ አሁን መልሶ ነገም እስኪ ይሄ ዱላ መልሰህ ካመጣህ እኔ እናንተ ምስክርነት የእናንተ አስቀመጥኩት። በቃ የእናንተ እያንዳንዳችሁ ተናግሬ በቃ በስደት ያለሽ እህቴ የሆነ ነገር ምን እንትን እያልሽ እኔ አቅሜ ተነስቼ ሄጄ በቦታውን ምን እንትን እንደሆነ ምን እንደሚያደርግ አንቺ በሰው ሀገር እያለሽ እሱ መጥቶ ከዚህ የፈለገ ነገር ከዛም ከዛም የሚያደርግ ከሆነ ተረዋውጬ እኔ በቻልኩት አቅም አደርስላችኋለሁ። አብሽሩ፣ እናንተ ጠንከር ብላችሁ መስራት አለባችሁ። የኑራ ዱላ አነሳ የሌላ እህቴማ እንኳን ዱላ መልስ እንደማይሰጣት የሴቶች መብት አክባሪ እያንዳንዱ ተነሳሁበት። በቃ ከትላንትና ወደ ሁለት አይቼ ወደዛ ያው ልጅም ቶፊቅም ሆነ ሌሎቹም እንዲህ ቢል እስኪ ያው በሰብር ነው ሁሉም ነገር አይደል? በሰብር ነው ረጋ እያላችሁ ምን እያላችሁ ምን እያላችሁ ያው በአንዴ እንትን ብላችሁ ከመጣችሁ ያ እነሱም ያው ያብዳሉ። እንደማያ ሰው እኛም በቃ ፋራ እንደሆን በቃ ምንም ነገር ሳይገባ ምናምን እንዳሳለፍን በቃ እኛም ማን እንትን ይጠይቀናል። የፈለግን ነገር ቤት ላይ በር ዘግተን እሷ መምታት ነው ምን ትጥለፋለች? ቀጥ ብላ አትኖርም ወይ? የምትኖር ከሆነ ተኖር፣ ማትኖር ከሆነ ቀጢ በቃ ሻንጣሽን እዛ ጋር አለ። ጭራሽ አንተ ነው በመጀመሪያ የምትወጣው። እኔ ነገርኳችሁ፣ የእያንዳንድሽ እንዲህ ነው የምሆነው። ሰላማችሁ ያብዛልኝ። መጣሁላችሁ እና እያንዳንድሽ።